ሰላም፣ እንዴት ናችሁ? በዛሬ ቪዲዮ የማሳያችሁ ሰሞኑ የገቢ ግብር አዋጅ ማሻሻያ ለሁሉም የመንግስትም ሆነ የግል ድርጅት መደረጉ ይታወቃል እና የመንግስት ሰራተኞች በጣም በቅርቡ ደሞዛቸው መጨመሩም ይታወቃል። ስለዚህ የመንግስት ሰራተኞች በአዲሱ የገቢ ግብር አዋጅ እና አዲሱ ደሞዛቸው ከደረጃ 1 እስከ ደረጃ 22 ድረስ አዲሱ ደሞዛቸው በቀላል መንገድ እንሰራለን። በአዲሱ የገቢ ግብር አዋጅ ምን ያህል ታክስ እንደሚቆርጥባችሁ፣ ምን ያህል ጡረታ ተቆርጦ እጃችሁ ላይ ምን ያህል እንደሚደርሳችሁ ለሁላችሁም ደሞዛችሁን እጅግ ቀላል በሆነ መንገድ አሳያችኋለሁ። እስከ መጨረሻ ድረስ ተከታተሉኝ። ቀጥታ ወደ ቪዲዮ ስገባ አንዳንድ መረጃዎችን አስገብቻለሁ የእናንተን ጊዜ ለመቆጠብ። በመጀመሪያ ደረጃ የሚል እናገኛለን። ሁሉም የመንግስት ሰራተኛ ሚኒስቴርም ደረጃም ሆነ በየትኛውም level ላይ የሚገኝ የመንግስት ሰራተኛ ከደረጃ 1 እስከ ደረጃ 22 ድረስ እናገኛለን። በመንግስት ሰራተኛ ትንሹ ደረጃ ደረጃ 1 ሲሆን ከፍተኛው ደረጃ ደግሞ ደረጃ 22 ላይ ይገኛል ማለት ነው። በሀገሪቱ ህገ መንግስት መሰረት በየትኛውም የመንግስት ሰራተኛ ከዚህ ደረጃ አያልፍም ማለት ነው። በቀጣይ ለ sample እንዲሆን ስሞች random ላይ አስገብቻለሁ። እናንተ focus ማድረግ ያለባችሁ ደረጃው ላይ ስለሆነ ማለት ነው። በቀጣይ ደግሞ የምናገኘው የበፊት ደመወዛችሁን አስገብቻለሁ ከደረጃ 1 እስከ ደረጃ 22 ድረስ ማለት ነው። በፊት የነበረው ደሞዝ ይሄ ነበር። አዲሱ ጭማሪ በ percent ነው የተገለጸው። በፊት ዝቅተኛ ደሞዝ የሚያገኝ ሰው ከፍተኛ ጭማሪ ነው የተደረገለት። ደረጃ 1 ላይ የሚገኝ ሰው 332.73% ነው የተጨመረለት። ደረጃው እየጨመረ በሄደ ቁጥር የሚያገኘውን percent እያነሰ ነው የሚሄደው። የመጨረሻው ሰው ብናይ ትንሽ percent ነው የተጨመረለት፣ ደረጃ 22 ላይ የሚገኝ ሰው ማለት ነው። 5% ነው የተጨመረለት። ዝቅተኛ ደሞዝ የሚያገኝ ሰው ለመደጎም ታስቦ የተጨመረ ጭማሪ ነው ብዬ አስባለሁ በእኔ በኩል። ስለዚህ አሁን በመጀመሪያ አዲሱ ደሞዛችን ስንት እንደሚሆን እንሰራለን። በመጀመሪያ እኩል ይሆናል እንልና በፊት የነበረው አብዱራህማን የሚያገኘው ደሞዝ እነካለን። ከዛ ሲደመር እንልና ቅንፍ እንከፍታለን። ከዛ በድጋሚ የአብዱራህማን ደሞዝ እንነካና ሲባዛ እንላለን ማለት ነው። አዲሱ የደሞዝ ጭማሪ በ percent እናስገባለን። ደሞዙን እንደዚህ መርጠን ሲከፈል ለመቶም ማድረግ እንችላለን። ነገር ግን በቀላሉ የ percent ምልክት ብናደርግ የተሻለ ነው ብዬ ስላሰብኩኝ የ percent ምልክት እናደርግና ቅንፍ እንዘጋለን ማለት ነው። ከዛ enter እንለዋለን። ልክ እንደዚህ በቀላሉ ሰርቶ ያመጣልኛል። በፊት 1100 ብር የሚያገኝ ሰው 332.73% ሲጨመርለት ወደ 4760 ብር ከ03 ሳንቲም ያድጋል ማለት ነው። ስለዚህ እዚህ ጋር የሰራሁት ለሁሉም ማድረግ ስለሚቻል drag አድርጌ ለሁሉም አደርገዋለሁ ማለት ነው። አሁን አሁን መስራት አይጠበቅብኝም። ብዙ ሰራተኛ ቢኖረኝም ትንሽ ሰራተኛ ቢኖረኝም ተመሳሳይ ነው። የመጀመሪያው ከሰራን በኋላ drag አድርገን ለሁሉም እንሰጠዋለን ማለት ነው። ስለዚህ በአሁኑ የመንግስት ሰራተኛ ዝቅተኛ ደሞዝ 4760 ብር ከ03 ሳንቲም ይሆናል ማለት ነው። ከፍተኛው ደሞዝ የሚያገኝ ሰው ደግሞ ደረጃ 22 ላይ ያለ ሰው ነው ማለት ነው። ከ20468 ብር 5% ተጨምሮለት ወደ 21491 ብር ከ40 ሳንቲም ይሆናል ማለት ነው በአዲሱ ጭማሪ። ስለዚህ እዚህ ጋር የእናንተን ደሞዝ ማየት ትችላላችሁ ከደረጃችሁ ትይዩ ማለት ነው። ከታክስ በፊት ይሄ አሁን gross salary ያችሁ ነው። አሁን በአዲሱ የገቢ ግብር አዋጅ ታክስ እንሰራና ጡረታም ቀንሰን መጨረሻ ላይ እጃችሁ ላይ ስንት እንደሚደርሳችሁ እንሰራለን ማለት ነው። ታክስ ከመስራታችን በፊት አዲሱ የገቢ ግብር አዋጅ መረጃው ለሌላችሁ መረጃው ልንገራችሁ ማለት ነው። በሀገሪቱ ሕግ መሰረት አሁን በተሻሻለው የገቢ ግብር አዋጅ የትኛውም የመንግስትም ሆነ የግል ድርጅት ኢትዮጵያ ውስጥ ታክስ የሚቆርጠው በዚህ income tax formula መሰረት ነው። ስለዚህ ስለ አዲሱ income tax formula መረጃው ለሌላችሁ አሁን ልንገራችሁ ማለት ነው። ደሞዙ እስከ 2000 ብር የሚያገኝ ሰው ምንም አይነት ታክስ አይቆረጥበትም፣ ሙሉ ደሞዙን ያገኛል ማለት ነው። ደሞዙ ከ2001 ብር እስከ 4000 ብር የሚያገኝ ሰው ከሚያገኘው ላይ 15% ታክስ ይደረግበትና ተቀናሽ ደግሞ 300 ብር ይደረግለታል ማለት ነው። ከ4001 ብር እስከ 7000 ብር የሚያገኝ ሰው ከሚያገኘው ታክስ ላይ 20% ታክስ ይደረግበትና ተቀናሽ ደግሞ 500 ብር ይደረግለታል ማለት ነው። ከ7001 ብር እስከ 10000 ብር የሚያገኝ ሰው ከሚያገኘው ደሞዝ ላይ 25% ታክስ ይደረግበትና ተቀናሽ ደግሞ 850 ብር ይደረግለታል ማለት ነው። ከ10001 ብር እስከ 14000 ብር የሚያገኝ ሰው ከሚያገኘው ታክስ ላይ 30% ታክስ ይደረግበትና ተቀናሽ ደግሞ 1350 ብር ይደረግለታል ማለት ነው። በመጨረሻም ከ14000 ብር በላይ የሚያገኝ ሰው፣ የትኛውም ያህል ደሞዝ የሚያገኝ ሰው ከፍተኛው tax rate 35% ስለሆነ 35% ታክስ እናደርግና ተቀናሽ ደግሞ 20,050 ብር እናደርግለታለን ማለት ነው። ስለዚህ እነዚህ ሁሉ አሁን በ if function በመጠቀም እናስገባለን ማለት ነው። ደሞዙ ይሄን ያህል የሆነ ሰው ይሄን ያህል ታክስ አድርገህ ይሄን ያህል ደግሞ ተቀናሽ አድርግልኝ ብዬ አንዴ ከተናገርኩ በኋላ ልክ እንደ ቅድሙ drag አድርጌ እየጎተትኩ ለሁሉም አደርገዋለሁ ማለት ነው።
አሁን አሁን መስራት ሳይጠበቅብኝ ማለት ነው። ስለዚህ አሁን በመጀመሪያ የአብዱራህማንን tax እንሰራለን ማለት ነው። Tax ለመስራት የተለያየ መንገዶችን በመጠቀም መስራት እንችላለን። ነገር ግን በጣም ግልጽ የሆነ መንገድ ልምረጥላችሁ ማለት ነው። Tax ለመስራት if function እንጠቀማለን። ስለዚህ ከላይ fx የምትላለች እሷን በመሄድ አንዴ እንነካታለን። ከዛ እዚህ ውስጥ ካሉት if የሚለውን መርጬ okay እለዋለሁ ማለት ነው። ከዛ እንደዚህ አይነት box ያመጣልኛል። እንደፈለግን ማንቀሳቀስ እንችላለን ማለት ነው mouse ኣችን በመጠቀም። ከዛ የአብዱራህማንን አዲሱ ደሞዝ ሄጄ እመርጣለሁኝ ማለት ነው። ከዛ less than or equal to 2000 ብር እለውና value if true ጋር እንሄድና ከላይ ያልነው condition ትክክል ከሆነ ምን ይሁንላችሁ እያለኝ ነው። Non taxable ስለሆነ ምንም ስለማይቆረጥበት ዜሮ እለዋለሁኝ ማለት ነው። ከዛ if false የሚለው ጋር እንሄድና ምንም አንሞላ፣ ዝም ብለን click አድርገን ቀጣይ ፎርሙላ ለማስገባት if የሚለውን ከላይ ሄጄ እነካለሁኝ ማለት ነው። በድጋሚ ሌላ sheet ሰጥቶኛል። በድጋሚ የአብዱራህማንን አዲሱ ደሞዝ እንመርጣለን። Less than or equal to እንልና 4000 ብር እለዋለሁኝ ማለት ነው። ከዛ value if true ጋር እንሄድና የአብዱራህማንን አዲሱ ደሞዝ እንመርጣለን። ከዛ ሲባዛ እለውና በ15% እናደርግና ሲቀነስ 300 ብር እላለሁኝ ማለት ነው። Value if false ላይ እንሄድና ምንም አንሞላም፣ ዝም ብለን click አድርገን እናልፋለን ማለት ነው። ሌላ condition ለማስገባት ከላይ if የሚለውን በድጋሚ እነካለሁኝ። አሁንም የአብዱራህማንን አዲሱ ደሞዝ እነካለሁኝ። Less than or equal to 7000 ልና value if true ጋር እንሄድና በድጋሚ የአብዱራህማንን አዲሱ ደሞዝ እንነካለን። ከዛ ሲባዛ በ20% እናደርግና ሲቀነስ 500 እናደርግና በድጋሚ value if false የሚለውን click እናደርግና ሌላ condition ለማስገባት if የሚለውን ሄጄ እነካለሁኝ ማለት ነው። በድጋሚ የአብዱራህማንን ደሞዝ ሄጄ እነካለሁኝ። Less than or equal to 10,000 እለውና ከዛ value if true ጋር እንሄድና በድጋሚ የአብዱራህማንን አዲሱ ደሞዝ እመርጣለሁኝ። ሲባዛ በ25% እናደርግና ሲቀነስ 850 ብር እናደርጋለን ማለት ነው። Value if false የሚለው ላይ click እናደርግና ወደ ቀጣይ እናልፋለን። ከዛ ሌላ condition ለማስገባት if የሚለውን ሄጄ እነካለሁኝ። ከዛ አዲሱን ደሞዝ እንመርጣለን ማለት ነው የአብዱራህማን። Less than or equal to 14,000 እንልና value if true ጋር እንሄድና የአብዱራህማንን አዲሱ ደሞዝ እንነካለን። ሲባዛ እንልና በ30% እናደርግና ተቀናሽ ደግሞ 1350 ብር እናደርጋለን ማለት ነው። ከዛ value if false የሚለው ጋር አንዴ click እናደርግና አሁን የመጨረሻው function ለማስገባት if የሚለውን ሄጄ እነካለሁኝ ማለት ነው። ከዛ የአብዱራህማንን አዲሱ ደሞዝ ሄደን እንነካለን። አሁን less than ሳይሆን greater than ነው የምንለው። Greater than 14,000 እንልና value if true የሚለው ላይ እንሄድና የአብዱራህማንን አዲሱ ደሞዝ እንነካለን። ሲባዛ በ35% እናደርግና ተቀናሽ ደግሞ 20,050 ብር እናደርጋለን ማለት ነው። በመጨረሻም value if false የሚለው ላይ አንዴ click እናደርግና አሁን ስለጨረስን okay ነው የምንለው። በዚህ መልኩ ሰርቶ አምጥቶልኛል። እዚህ ጋር የሰራሁት ለሁሉም አደርገዋለሁ ማለት ነው። በዚህ መልኩ ሰርቶ አምጥቶልኛል ለሁሉም ማለት ነው። 100ም 200ም ሰራተኛ ቢኖረኝ እንደዚህ በቀላሉ ይሰራልኛል ማለት ነው። በቀጣይ ደግሞ የምንሰራው pension ነው የምንሰራው። Pension ከሰራተኛው የሚቆረጠው 7% ነው። መንግስት 11% ይከፍላል። አጠቃላይ 18% ይሆናል ማለት ነው። ነገር ግን መንግስትም ወይም መስሪያ ቤታችሁ የሚከፍለው ከሰራተኛው ላይ ስለማይቀነስ እሱን ትተን ከሰራተኛው የሚቀነሰውን 7% እንቀንሳለን ማለት ነው። ስለዚህ በመጀመሪያ እኩል ይሆናል እንልና ከዛ basic salary ያችን አዲሱ ደሞዝ ማለት ነው ሲባዛ በ7% እናደርግና enter እለዋለሁኝ ማለት ነው። ልክ እንደቀደሙ እዚህ ጋር የሰራሁትን ለሁሉም አደርገዋለሁ ማለት ነው። አሁን በመጨረሻም የምንሰራው በአዲሱ የገቢ ግብር አዋጅ በአዲሱ ደሞዛችሁ እጃችሁ ላይ ስንት እንደሚደርስ አሁን አሳያችኋለሁ ማለት ነው። በመጀመሪያ እኩል ይሆናል እንላለን። ከዛ አዲሱ ደሞዛችን gross salary ያችን ሄደን እንነካለን። ከዛ ሲቀነስ tax እናደርግና ሲቀነስ ደግሞ ጡረታ እናደርጋለን። ሌላ የሚቀነስ ነገር ካላችሁ ማስገባት ትችላላችሁ። እኔ ግን ምንም የምቀንሰው ነገር ስለሌለ enter እለዋለሁ ማለት ነው። በዚህ መልኩ ሰርቶ አምጥቶልኛል። እዚህ ጋር የሰራልኝን drag በማድረግ ለሁሉም አደርገዋለሁ ማለት ነው።
አሁን ቀስ እያልኩ የሁላችሁም ደሞዛችሁን ከደረጃችሁ ትይዩ የተጣራ እጃችሁ ላይ ስንት እንደሚደርሳችሁ ላሳያችሁ። የሁላችሁም ማየት ትችላላችሁ። ለዚህ ቀስ እያልኩ አሳያችኋለሁ። በዚህ አጋጣሚ የተለያዩ allowance ኦች ካላችሁ ማስገባት ከፈለጋችሁ፣ እንዲሁም በየወሩ እየተቀነሰ የሚሰጣችሁ ነገር ካለ፣ እንደዚህ አይነት አሰራር ከፈለጋችሁ payroll አሰራር የሚል አዲስ ቪዲዮ ሰርቻለሁ። በአዲሱ የገቢ ግብር አዋጅ ማለት ነው። እዚሁ ቻናል ላይ ማግኘት ትችላላችሁ። እንዲሁም የ Excel formula በደንብ ለመጠቀም ብዙ ቪዲዮዎች እዚሁ YouTube ቻናል ላይ ተጭነዋል። በነፃ ማግኘት ትችላላችሁ። ቻናሉን subscribe በማድረግ ቪዲዮ like፣ share እያደረጋችሁ ለምትፈልጉ ሰው ማጋራት ትችላላችሁ። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።